መስራት የምትፈልጉ ሰዎች ነገር ግን ሀሳብ ብዙዎችን እያጠረን ከመስራት ወደ ኋላ የምንል ሰዎች ብዙዎች ነን። ማለትም ለቲክቶክ ሊሆን ይችላል፣ ለዩቲዩብ ሊሆን ይችላል፣ ለ FB፣ ለተለያዩ platform ኦች ቪዲዮ መስራት እንፈልጋለን። ነገር ግን ለምንሰራው ቪዲዮ ሀሳብ ከየት ላምንጭ ብለን ብዙዎቻችን እንቸገራለን። So ለዚህ መፍትሄ የሚሆነን ቪዲዮ ይዤላችሁ ቀርቤያለሁ። ሰላም ሰላም፣ ወንድዬ እባላለሁኝ። እንዴት ናችሁ? እኔ በጣም ደህና ነኝ። ሁላችሁ ባላችሁበት ሰላማችሁ ብዝት ይበልልኝ። እንዴት በቀላሉ ለቪዲዮቻችን ወይም ደግሞ ልንሰራ ስለፈለግነው ቪዲዮ ወይም ደግሞ ሀሳብ መሰብሰብ እንችላለን በቀላሉ ማንንም መጠየቅ ሳይጠበቅብን በራሳችን እንዴት ለ content ኣችን ወይም ደግሞ ለምንፈልገው ቪዲዮ በቂ የሆነ ሀሳብ ከነ አሰራሩ እንዴት ማግኘት እንችላለን የሚለውን በዚህ በ3 ደቂቃ ቪዲዮ ማሳያችሁ ይሆናል። So በቀላሉ ልንፖስተው የምንፈልገውን ወይም ደግሞ ስለምንድን ነው የምንፖስተው የሚለውን ከኛ ይጠበቅብናል። ማለትም እኛ መረዳት አለብን፣ ማወቅ አለብን ማለት ነው። የምንሰራው ቪዲዮ ስለምንድን ነው የምንፈልገው? ለሰዎች ይጠቅማል ብለን የምናስበውን ቪዲዮ ማድረስ ነው የምንፈልገው። ስለዚህ ያ ይጠቅማል ብለን ያሰብነው ቪዲዮ ስለምንድን ነው የሚያወራው? ስለ ንጽህና ነው? ስለ ምግብ አበሳሰል ወይም ስለ ምግብ አመጋገብ አይነት ነው? ለሰዎች ይጠቅማል ብለን የምናስበውን ማንኛውንም ቪዲዮ ለእነሱ ለማድረስ ስለዛ ቪዲዮ ጠቅለል ያለ ሀሳብ ማግኘትና እንዲኖረን እንፈልጋለን። ለዚህም ከየት ነው ማግኘት የሚቻለው? እንዴት ነው ሀሳብን ጠቅለል አርግተን ማቅረብ የምንችለው? ሀሳቡን ከየት ማመንጨት እንችላለን ብለን ስናስብ በቀላሉ አንድ platform አሳያችኋለሁ። ይህንን platform ሁላችሁም በስልካችሁ ላይ አለ ብዬ አስባለሁ። ምክንያቱም በዚህ generation ይህን application በስልኩ ላይ የለውም ብሎ የሚታሰብ ሰው ስለሌለ ማለት ነው። በቀጥታ ወደ Play Store ወይ ደግሞ ስልካችሁ ላይ ባለው Play Store application ወደ ማውረጃችሁ application ትገባላችሁ። እዛ application ላይ በመግባት የምታወርዱት ይሆናል ማለት ነው። So ቀጥታ ምንድነው የምናደርገው? Search bar ዋ ላይ እዚህ ጋር እንደምታዩት ከታች በኩል እንደምታዩት ወደ ግራ ወደ ቀኝ በኩል ጠርዝ ላይ search የሚል አለ። Search የምትለዋን አንድ ጊዜ ነክተን search ማድረጊያ box ላይ search እናደርጋለን ማለት ነው። Application ኑ ማነው? ChatGPT። ChatGPT እንደምታዩት እንደምታውቁት አሁን ላይ ወደ 5 ChatGPT 5 መጥቷል። ነገር ግን ChatGPT ብላችሁ ብቻ እናንተ search ማድረግ ነው የሚጠበቅባችሁ። ChatGPT Already እናንተን ለማሳየት ያክል ነው እንጂ እኔ አውርጄዋለሁኝ። ChatGPT ብዬ search አደረኩኝ። በዚህ መልኩ ChatGPT ብዬ search ሳደርግ አመጥቶልኛል። So እንደምታዩት ነው፣ ይህንን ይመስላል። So ይህንን icon አይታችሁ ይህንን ራሱን ብታወርዱት የተመረጠ ይሆናል ማለት ነው። እኔ ጋር እንደምታዩት open ነው የሚለው። እዚህ ጋር እያያችሁት ከሆነ open ነው እያለኝ ያለው። እናንተ ጋር ግን install ነው የሚለው። Install ብላችሁ ታወርዱታላችሁ ማለት ነው። ካወረዳችሁ በኋላ ወደ ስልካችሁ screen በመሄድ ወደ ውስጥ በመግባት ስለምፈልጉ መረጃ ልትጠይቁት ትችላላችሁ ማለት ነው። So even if ስለ ቪዲዮ አሰራር ብቻ ሳይሆን ስለ ማንኛውም አላቀውም፣ ይህንን ነገር አላቀውም ብላችሁ ስለምታስቡት ነገር ማንኛውም አይነት ጥያቄ ሊሆን ይችላል ልታቀርቡለት የምትችሉት application ነው። ነገር ግን ጥርት ባለ ማንም ሰው clarify በሆነ አማካኝነት ሊሰጣችሁ በማይችለው ሁኔታ በሚገርም ሁኔታ አብራርቶ ሊሰጣችሁ የሚችል application ነው። በማንኛውም ቋንቋ እናንተ በምትችሉት መጻፍ በምትችሉት ቋንቋ ሊሆን ይችላል። በማንኛውም አይነት የጽሁፍ ዘርፍ ብትጠይቁት አስተካክሎ already እሱ ሊመልስላችሁ ይችላል። ይህንን በደንብ አርግታችሁ ተጠቅማችሁ ብዙ ነገር እንደምትሰሩና ብዙ እንደምታተርፉበት አምናለሁኝ። So እዚህ ጋር ምን ይለናል እንደምታዩት "What can I help you?" በምን ልርዳችሁ፣ እንዴት ልርዳ ብሎ ይለኛል ማለት ነው። So እንዴት ልርዳ ይለኛል እዚህ ጋር። So እንዴት ምንድነው ከኔ እኔ የምጠይቀው ምንድነው ነው። So ብዙ አማራጮች አሉት። እዚህ ጋር እንደምታዩት create image ይላል። Image create አድርግልኝ ብዬ ብጠይቀው create ያደርግልኛል። Summarize text፣ ብዙ text ኦችን ሰጥቼው የኔን ሀሳብ ወይም ደግሞ እናንተ ስለምትፈልጉት መረጃ በደንብ አድርጋችሁ መረጃውን ሰጥታችሁት እሱ ደግሞ አጠር አርግቶ እንዲሰጣችሁ የምትፈልጉ ከሆነ በዚህ መልኩ summarize አድርግልኝ ብላችሁ መጠየቅ ትችላላችሁ። Brainstorm በአእምሮ ላይ ያተኮረ እንዲሁም ደግሞ more ብዙ ነገሮች ልትጠይቁት ትችላላችሁ። አብራርቶ ይሰጣችኋል ማለት ነው። ስለዚህ search bar ዋ ላይ እዚህ ጋር የ search bar ዋ ላይ በመምጣት ልትጠይቁ ትችላላችሁ። በሁለት በ voice ም ልትጠይቁት ትችላላችሁ ከፈለጋችሁ፣ እንዲሁም ደግሞ በፎቶም ሰጥታችሁት ሊሆን ይችላል፣ በ text ም ሊሆን ይችላል ማለት ነው። ግን እኛ ግን በ text ብንጠይቀው የተመረጠ ነው። መጻፍ የምንችል ሰው በ text፣ ማንችል ሰው ደግሞ በድምጽ ለሁሉም ሁለገብ በሆነ የቀረበ application ወይም platform ነው። ይህንን platform እጅግ አድርጋችሁ ተጠቅማችሁ ብዙ ነገር ትሰራላችሁ ብዬ አስባለሁ። እስኪ አንድ ለምሳሌ መጠየቅ የምንፈልገውን ነገር እንጠይቀው። ለምሳሌ "How can create YouTube video" ብዬ ጠየቁት። እንዴት የ YouTube ቪዲዮ መስራት እችላለሁ ብዬ ጠይቄዋለሁ። So እስኪ ምን ሊለን ይችላል መልሱን እስኪ ከእሱ እንጠብቃለን ማለት ነው። እንደምታዩት በጣም ብዙ ሀሳቦችን ዘርዝሮ ሰጥቶኛል። ይኸው በጣም ብዙ ማንኛውንም ሰው ብጠይቀው ሊሰጠኝ በማይችለው መልኩ አብራርቶ ጽድት አድርጎ ሰጥቶኛል ማለት ነው። እንዲሁም ደግሞ ጥሩ ጥያቄ ነው በማለት ነው ለዛውም ሊሰጠን የሚችለው። Choose your topic በመጀመሪያ ደረጃ ምን አለ መሰላችሁ? እዚህ ጋር ታያችሁ choose your topic፣ በአንደኛ ደረጃ topic ምረጥ። ስለምንድን ነው ልትሰራ የምትችለው? Pick one idea፣ አንድ የሆነ idea መምረጥ መቻል አለብህ። ለምሳሌ በ motivation፣ በአስተማሪነት ላይ፣ በቀልድ ሊሆን ይችላል፣ በቴክኒክ በ tech ሊሆን ይችላል፣ እንዲሁም በ editing ሊሆን ይችላል፣ በ lifestyle ሊሆን ይችላል። አንድ ሀሳብ በመምረጥ ልትሰራ ትችላለህ ይለኛል። Example, how to edit a video in CapCut፣ ለምሳሌ እንዴት በ CapCut ላይ ቪዲዮ edit ልታደርግ ትችላለህ ወይም ደግሞ እንዴት ማድረግ ይቻላል የሚለውን በሶስት motivation for student መስራት ይቻላል የሚለውን አምጥቶልኛል። በአንደኛ ደረጃ። በሁለተኛነት ደረጃ plan your video፣ ቪዲዮን ፕላን ማድረግ አለብህ። አንደኛ ቪዲዮ ምን መምረጥ አለብኝ ብሎኛል። Topic በደንብ መምረጥ መቻል አለብህ አለኝ። Topic ከመረጥኩኝ በኋላ ከዛ በኋላ ስለ topic ኩ ፕላን አደርጋለሁኝ ማለት ነው። ፕላን አድርግ እያለኝ ነው። So plan ካደረግኩ በኋላ script መጻፍ አለብኝ። በፕላኑ ስር script ግዴታ ነው ማለት ነው። ምክንያቱም ፕላን ከወጣ በኋላ ከዛን ስለሚሰራው ቪዲዮ የሆነ የጽሁፍ ነገር ማዘጋጀት፣ እንዲሁም ደግሞ በሶስተኛነት ደረጃ ደግሞ record your video፣ ቪዲዮውን መቅረጽ አለብህ። በጣም የሚገርም ነው። እውነቴን ነው የምላችሁ፣ በጣም ከሚገርመው በላይ ነው እየነገረኝ ያለው እና ለእናንተም በዚህ መልኩ ሰፋ አድርጎ እንደሚነግራችሁ አምናለሁ። Record ታደርጋለህ። በመጀመሪያ ደረጃ record አድርግ አለኝ። ከዛ use your phone ደግሞ እዚህ ጋር የሚገርመው ነገር record ማደርገውም ደግሞ use what your phone፣ ስልክህን በመጠቀም front ወይም front የፊት ለፊቱን ካሜራ ወይም የኋላውን ካሜራ በመጠቀም። If you do not want to show your face፣ ፊትህን ማሳየት ካልፈለክም record ብቻ sound ኡን record ማለት ይላል እያለኝ ነው። Hold the phone steady for use something as stands። ብቻ ከሚገባው በላይ በጣም አብራርቶ ነው information እየሰጠ ያለው እና clean የሆነ background እንዲሁም ተጠቀሚ ይለኛል። Edit፣ ከዛ በአራተኛ ደረጃ edit አድርገው። በአራተኛነት ደረጃ edit አድርገው እያለኝ ነው። Edit የማደርገውም በምንድን ነው? በ CapCut ን ተጠቀም። ይኸው እንደምታዩት እዚህ ጋር CapCut፣ InShot ተጠቀም፣ VN ን፣ ብዙ አይነት edit ማድረጊያ platform ኦችን መጠቀም ትችላለህ። እንዲሁም add text፣ text አስገባበት፣ ቪዲዮ music አስገባበት፣ subtitle ወይም ደግሞ ርዕስ አስገባበት፣ mistake ኦችን በደንብ አድርገህ አስተካክል እያለኝ ነው። እንዲሁም ደግሞ keep video short፣ አጫጭር ቪዲዮዎችን እንዲሁም ደግሞ ረጃጅም ቪዲዮዎችን መስራት ትችላለህ። በአምስተኛነት ደረጃ ደግሞ make thumbnail፣ ለሰራኸው ቪዲዮ thumbnail ወይም ደግሞ screen ኑ ላይ image create አርግተህ ስራ ይለኛል ማለት ነው። ሰዎች click አድርገውት እንዲነኩትና እንዲገቡ የሚያስችል thumbnail መስራት መቻል አለበት። እሱንም ለመስራት ትችላለህ። Canva መጠቀም ትችላለህ። PicsArt ን መጠቀም ትችላለህ። Design Colonial እንዲሁም clear thumbnail የሆነ ለመስራት የሚያስችል በዚህ መልኩ መስራት ትችላለህ። ለመስራት big የሆነ text መጠቀም አለብህ። Easy video Editing በምናምን የሚሉ በእንደዚህ አይነት ሀሳብ ጠቅለል ያለ ነገር ለመስራት እነዚህን መጠቀም መቻል አለብህ እያለ እያብራራልኝ ነው። በስድስተኛነት ደረጃ የሚገርመው ነገር እውነት ስድስተኛ upload፣ የስድስተኛው ይገርማል፣ በእውነት ይገርማል። ምክንያቱም ሰው ራሱ እንደዚህ አይነግርህም። Upload YouTube ላይ በመግባት upload አድርገው እያለኝ ነው። እንዲህ ነው ደግሞ YouTube ላይ upload open YouTube፣ ዩቲዩብን በመግባት ትከፍታለህ፣ plus ምልክቷን ትነካለህ፣ add title፣ title ታስገባ፣ description ታስገባ፣ tag ታስገባለህ፣ thumbnail ታስገባለህ። Choose public to make what visible፣ ሰዎች እንዲታይ visible የሚለውን public የሚለውን ምረጥላቸው። ከዛን add playlist ን አስገባ። ከዛ share your video ደግሞ ይሄኛው ሰባተኛው የምር ማንም እንደዚያ አድርግ አይልም አይለንም። ምክንያቱም ምን ይላል እዚህ ጋር? Share your video ወደ ተለያዩ share ወዴት? ወደ ቲክቶክ ሊሆን ይችላል። Link ኤን ወደ ቲክቶክ፣ ወደ ኢንስታግራም፣ ወደ ዋትሳፕ፣ ወደ ቴሌግራም፣ ወደ ተለያዩ ሰዎች ሊያዩልህ ወደሚችልበት ቦታ ላይ ምን አድርግ በ constant ነት share አድርግላቸው እያለኝ ነው። እና እኔ ራሱ አስቤው አላቅም ነበረ እንደዚህ ማድረግ እንደሚቻል። እና እንደዚህ ሰፋ አድርጎ ሀሳብ ይሰጣል። Even if ስለምትወስዱት መድኃኒት ሊሆን ይችላል፣ ስለ ማንኛውም ነገር ብትጠይቁት አብራርቶ ሊሰጣችሁ የሚችል ድንቅ የሆነ ማስረጃ ማግኘት የሚቻልበት ነው። እና በደንብ አርግታችሁ ተጠቀሙት። So እንዲሁም ይህንን channel subscribe ያላደረጋችሁ ቻናሉን subscribe በማድረግ ደገፍ ማድረጋችሁን እንዳትዘነጉ። ከዚህ በተረፈ አሪፍ አሪፍ የሆኑ መረጃዎችን በዚህ ቻናል የማደርሳችሁ ይሆናል። Bye bye። በጣም thank you።